አልገባችሁም ወይስ ረስታችሁት ነው? ተሳተፉ please። ሀዋ።
በዛን ሰዓት ያኔ ማለት በዛን ሰዓት organic እንጂ ማን ነው በዛን ሰዓት inorganic እንጂ organic አይመረትም ብለው ያምኑ ስለነበር።
አዎ እኮ ለምን ግን ማምረት አይቻልም አሉ? ለምን ማምረት አንችልም ብለው አሰቡ? አዲስ፣ አዲስ፣ አዲስ።
አቤት።
ለምንድን ነበር ማምረት አንችልም ብለው ያሰቡት? Organic compound ኦችን ለምን ላብራቶሪ ውስጥ መስራት አንችልም ብለው ያሰቡ?
ብዙ ተጠንቶ ያለ ስላላለቀ ይሁን።
Okay፣ እሱ ትክክል ነው፣ ስላላጠኑበት ነው። ግን ያው የሆነ specific ምክንያት ነበር፣ የሆነ ነገር ያስፈልጋል እና እሱ የለንም ብለው ነበረ። እሱም እንትን ማለት አንችልም ብለው ነበር። ታስታውሳላችሁ? ሀሊማ። ሀሊማ።
አቤት።
ለምንድን ነበረ organic compound ኦችን ላብራቶሪዎች ውስጥ ማምረት አንችልም ብለው ያምኑ የነበሩት ከ19ኛው century በፊት የነበሩ ኬሚስቶች? ምክንያቱም እሺ ልንገራችሁ አይደለ? ምክንያቱም ምን ብለው ነበረ የሚያምኑት? Organic compound ኦችን ለመስራት vital force ያስፈልግ ነበረ ብለው ስለሚያምኑ ነው። ሰዎች ወይንም ህይወት ያላቸው ነገሮች ውስጥ የሚገኘው vital force፣ ይህንን vital force በቃ ልክ እንደ ፈጣሪ ጉልበት ነገር በሉት እና እሱ ያስፈልጋል። እሱን ደግሞ እኛ ላብራቶሪ ውስጥ ማምረት ስለማንችል በቃ በአጭሩ organic ነገሮችን መስራት አንችልም ብለው ያምኑ ነበር ማለት ነው። ለዛ ነው ማምረት አይቻልም ብለው ያምኑ የነበረበት ምክንያት organic compound ኦችን ለማምረት vital force ያስፈልጋል ብለው ያምኑ ስለነበረ ለዛ ማምረት አንችልም ብለው ተቀብለው ነበር ማለት ነው። ገባችሁ? ገባችሁ እዚህ ላይ?
አዎ።
በጣም ስለዚህ vital force ይባላል። እሱ የለንም ብለው ያስፈልጋል ብለው ስለሚያምኑ ነበር ማለት ነው። ማን ነው እሺ ይሄንን disprove ያደረገው? ማን ነው ይሄንን? አቤት፣ ማን አላችሁኝ? ማን ነው ይሄንን disprove ያደረገው? የጀርመኑ chemist። ታስታውሳላችሁ? ይሄንን disprove ያደረገው የጀርመኑ chemist ፍሬድሪክ ዎህለር። ያዙት፣ ይሄን ስም በፍጹም እንዳትረሱት። ፍሬድሪክ ዎህለር በጣም ትልቅም chemist ነው፣ ስመጥርም ነው። ሁሌም ደግሞ ያው እንግዲህ የሚከተላችሁ ስም ነው። ለዛ ፍሬድሪክ ዎህለር ይባላል። ያዙት። የጀርመን chemist ነው። እሱ ነው ለመጀመሪያ ጊዜ ይሄንን ሀሳብ የ vital force theory ን disprove ያደረገው ወይንም ደግሞ እንደ ያፈረሰው ያፋለሰው ፍሬድሪክ ዎህለር ይባላል። እሺ ምን ሰርቶ ነው ያፋለሰው? ምን ሰርቶ ነው ያፋለሰው? ምንድን ነበር ላብራቶሪ ውስጥ ምን organic compound ነው ድንገት ሳያስበው ሰርቶ ያፋለሰው? ምን compound ነው? እዚህ ይላችኋል።
Salt፣ ammonia salt።
እሱ የሰራበት ነው። እሱ መነሻው ነው። እሱ ከ ammonia cyanate ነው የተጠቀመው። ከ ammonia cyanate እሱ organic inorganic ነው። Ammonia cyanate፣ ammonium cyanate inorganic compound ነው። ከሱ ምን organic compound ነው የፈጠረው ላብራቶሪ ውስጥ?
ዩሪያ።
ዩሪያ፣ ጎበዝ። ዩሪያን ነው የፈጠረው። ጎበዝ። ዩሪያን ነው የፈጠረው። Ammonium cyanate heat ስታረጉት ወደ ዩሪያነት decompose ያደርጋል። ስለዚህ ዩሪያን ፈጥሮ፣ ዩሪያ ደግሞ እንዳልኳችሁ organic compound ነው። ከሰው ልጆች በሽንት በኩል የሚወገድ ቆሻሻ የሆነ፣ ከሰው ልጆች ሳይሆን እንደ አጠቃላይ እንደ እንስሳቶችም የሚወጣ organic compound ነው። እሱን ላቦራቶሪ ውስጥ ለመጀመሪያ ጊዜ organic compound ነው የሰራው ፍሬድሪክ ዎህለር ይባላል ማለት ነው። ስለዚህ ስሙን እንዳትረሱ። ገባችሁ አይደለም? እሺ፣ ስለዚህ vital force theory በዚህ መልኩ ከተፋለሰ በአሁን ጊዜ organic compound ኦች ምን ብለን ነው የምናምነው? ምንድን ናቸው organic compound ኦች በአሁን ጊዜ ባለን እውቀት? በአሁን ጊዜ definition ኑ ማብራሪያው ምንድን ነው? Organic compound አሁን ምንድን ነው ብላችሁ ምን ትሉኛላችሁ? Organic compound ምንድን ናቸው ብላችሁ ምን ትሉኛላችሁ?
Organic compound ማለት
እሺ።
Compound carbon የሚያካትቱ በሙሉ ያኔ organic compound።
ጎበዝ ጎበዝ። ስለዚህ ካርበን ያለው ማንኛውም compound organic compound ብለን እንጠራዋለን ማለት ነው። እሺ፣ inorganic compounds? Inorganic
ካርቦን የሌላቸው።
ጎበዝ። ስለዚህ ተቃራኒው ካርቦን የሌላቸው ደግሞ inorganic compound ብለን እንጠራቸዋለን ማለት ነው። ግን ሁሉም አይደሉም። ጥቂት ካርበን የሌላቸው compound ኦች አሉ፣ ኤክሴፕሽኖች፣ እነሱን እንዳትረሷቸው ማለት ነው። ስለዚህ ብዙም እንትን አይደለም፣ ከባድ አይደለም አይደለ? ቀላል ነው አይደል ሀሳቡ? እሺ፣ ስለዚህ እስቲ ይሄንን exercise እንሰራና እናጠቃላለን ማለት ነው። ምንድነው የሚለው? Classify each of the following compounds as organic and inorganic ነው የሚለው። ስለዚህ የሚከተሉትን compound ኦች organic ናቸው ወይንም inorganic ናቸው ብላችሁ ከፋፍሉት ነው ያለው። ስለዚህ የምትጠቀሙት ማብራሪያ ከምኑ ነው ማለት ነው የሚሆነው? አሁን ከተነጋገርነው ማብራሪያ ነው ማለት ነው። ካርበን ያላቸው organic ናቸው፣ ካርበን የሌላቸው ደግሞ inorganic ብላችሁ ትከፋፍላላችሁ ማለት ነው። እሺ፣ የመጀመሪያው common salt። Common salt ምንድን ነው?
Inorganic.
Inorganic፣ ትክክል ጎበዝ። Inorganic compound ውስጡ sodium chloride ነው ያለው። Sodium chloride ደግሞ ያው ካርበን የለውም፣ inorganic compound። እሺ፣ B animal fat። Animal fat.
Organic.
Organic.
ትክክል፣ organic compound። እሺ፣ C sugar።
Anorganic.
አቤት?
Anorganic.
Anorganic። እሺ፣ ትስማማላችሁ ሁላችሁም? ትስማማላችሁ ሁላችሁም?
Sugar ጋር?
አዎ።
Organic፣ ምክንያቱም organic ከሆነ ነገር ነው የሚሰራው።
አዎ ትክክል። እሺ የለም።
ስለዚህ ከ organic ነው የሚመደበው።
Organic ነው።
ግን ደግሞ ማብራሪያችንን ቀይረናል እኮ፣ የድሮ ነው እሱ፣ ከተፈጥሮ ካለው ነገር።
አሁን Anorganic ብለን ነው የምንመድበው።
እሱን የጠየኳችሁን አላውቅም። እስኪ ምን ይመስላችኋል? አስቡት። ማብራሪያው ስለተፋለሰ ውሸት ነው ማለት ነው ወይስ እንዴት ነው? ምን ይመስላችኋል? መጨረሻ ላይ ቅድም ነክቼው ነበር።
እኔ እንደምረዳው
ውሸት ነው፣ anorganic ነው።
እሺ፣ ሀሊማ አንቺስ?
Inorganic compound ነው የምለው።
እሺ፣ ሀዋ አንቺስ?
እኔ organic ነው የምለው፣ ምክንያቱም ከ organic ነገር ስለሆነ sugar ኡ ራሱ የሚሰራው ብዙም የዚህን ያክል እንትን ያለው አይመስለኝም። ወደ inorganic ሊወስደው የሚችለው ነገር እንጃ ያለ አይመስለኝም።
Organic ነው። Sugar organic ነው። ለምን ካላችሁኝ አሁን ቅድም መጨረሻ ላይ ብዬ ነበረ። ትክክል ነው። ማብራሪያችን ተቀይሯል። Organic compound ኦች ካርበን ያላቸው ነው ብለናል። ግን ደግሞ also ምን ብለናል? ህይወት ያላቸው ነገሮች ሰውነት ውስጥ የሚገኙት ነገሮች almost ሁሉም organic ናቸው ብለናል አይደለ? ስለዚህ ይሄኛው definition ኑን ስለቀየርነው ውሸት ነው ማለት አይደለም። ስለዚህ organic compound ኦች የሚገኙት ህይወት ካላቸው ነገሮች ብቻ ማለት ነው አይደለም። ከላብራቶሪ ማግኘት ይቻላል። ግን ደግሞ ህይወት ያላቸው ነገር ሰውነቶች ውስጥ የሚገኙት ነገሮች ደግሞ በሙሉ ምንድን ናቸው? Organic ናቸው። ስለዚህ አሁን ስኳር chemical structure ኡን ብታዩት ካርበን አለው። ስኳር ማለት ያው እንግዲህ ግሉኮስ የምንለው፣ ጠረጴዛ ደግሞ sucrose እንለዋለን። ብዙ አይነት ነው ያለው። ግን እንደ አጠቃላይ ግን የሚገኙት አሁን በተለይ sucrose የምንለው እኛ ለ table የምንጠቀመው፣ ለሻይ ምናምን የምንጠቀመው ከሸንኮራ ነው የሚገኘው አይደለ? ይህ ታውቃላችሁ። ስለዚህ በተፈጥሮም ነው የሚገኘው፣ ከተፈጥሮ ካለው ነገር ነው የሚገኘው። ከተፈጥሮ የሚገኝ ደግሞ ከሆነ ተፈጥሮ የሚገኙት አብዛኞቹ ተፈጥሮ ሰውነት ውስጥ የሚገኙት አብዛኛዎቹ organic ስለሆኑ organic ነው። ባታውቁ እንኳን assume ማድረጉ አይከፋም ማለት ነው። ግን እርግጠኛ መሆናችሁ ደግሞ እንድታውቁ ስኳር organic ነው፣ ምክንያቱም ካርበን ውስጡ አለው። Carbon containing ነው። C6H12O6 ነው የሚባለው ኬሚካል እንትኑ ማለት ነው፣ chemical structure ኡ የግሉኮስ። ስለዚህ organic ነው የሚሆነው። እሺ፣ D iron oxide፣ iron oxide።
Inorganic.
አዎ፣ inorganic ነው። Iron oxide ያው ስሙንም እንደምታዩት ነው። Iron iron ነው፣ ከመሬት ውስጥ ነው የሚገኘው። ስለ ኦክሳይድ ደግሞ ኦክሲጅን አለው ማለት ነው። ስለዚህ ካርበን ስለሌለው inorganic ነው። እሺ፣ በጣም ጥሩ። E vinegar፣ vinegar ታውቃላችሁ?
Inorganic.
Inorganic። እሺ፣ ታውቁታላችሁ ግን vinegar ን?
አላውቀውም።
Vinegar ማለት እንደ preservative ምግቦችን ለማቆየት የምንጠቀምበት እና አንዳንዴ ጁሶችም ውስጥ ይጨመራል እና ውስጡ ያለው aceto ወይንም ደግሞ acetic acid ይባላል እና organic ነው። Organic ነው፣ carbon containing ነው። በተፈጥሮም ነው የምናገኘው እና I think ከእንትን ጋር አይገናኝም፣ ግን በተፈጥሮ ነው የሚገኘው፣ ደግሞ carbon containing ነው። ስለዚህ vinegar ን ያዙት። ውስጡ acetic acid ነው የሚባል ነው ያለው፣ organic acid ነው ውስጡ ያለው እና vinegar organic። እሺ፣ F carbon dioxide።
Organic, no, inorganic.
Inorganic። ስለዚህ ያው ቅድም ብለናል፣ ጥቂት ኤክሴፕሽኖች አሉ። ካርበን ኖሯቸው ውስጣቸው ግን inorganic የሆኑ እንደ carbon dioxide፣ carbon monoxide፣ carbonate፣ cyanate እነዚህ ውስጣቸው ካርበን ቢኖርም እንትን ናቸው ማለት ነው። ስለዚህ carbon dioxide inorganic ነው። እሺ፣ ዘጠነኛ vegetable oil።
Vegetable oil organic.
እሺ፣ ትስማማላችሁ? ትስማማላችሁ ሌሎቻችሁም?
Yes.
Inorganic ነው የሚሆነው።
ለምን? እሺ፣ ጥሩ ሀሳብ። ለምን?
ከመሬት የሚገኝ ማዕድን አይደል?
አይ፣ vegetable ነው የሚለው። Vegetable ማለት አትክልት ማለት ነው።
Organic ነው። Because የሚገኘው ከእጽዋቶች አይደል የሚሰራው? ማለት ከተለያዩ አሁን ለምሳሌ vegetable
Vegetable oil ማለት አሁን palm oil፣ የእንትን palm ምንድን ነው? Palm oil ብቻ ስሙ ጠፋብኝ እና palm oil በአማርኛ ስሙ ጠፋብኝ። እነሱ ናቸው vegetable oil የሚባሉት። Palm ማለት
ከተለያዩ እጽዋቶች የሚሰሩ ማለት ነው። ከተለያዩ አትክልቶች or ደግሞ አሁን እዚህ ሀገር እንኳን even የምናውቃቸው እነዚህ almond፣ ከእንደገና ደግሞ ዘይቱን፣ ይሄ ዘይቱን የሚባለው ከ vegetable ይመደባሉ ብዬ አስባለሁ። ከእነሱ የሚሰሩ ዘይቶች ናቸው ብዬ አስባለሁ።
አዎ፣ vegetable ነው።
አስባለሁ ሳይሆን ለዛ ነው ሲጀመር ብዬ ነው የማምነው።
ነው፣ vegetable oil organic ነው፣ ከተፈጥሮ የሚገኝ ነው። እንዲሁም ደግሞ oil የሚል ነገር ካያችሁ oil ኦች ማለት በተፈጥሮም carbon containing ናቸው። ስለዚህ አሁን fat ማለት ያው ጮማ ነው። Oil ደግሞ ተመሳሳይ ዝርያ ናቸው እና እነዚህ እንደ አጠቃላይ carbon containing compound ኦች ናቸው። ስለዚህ oil የሚል ነገር ካለው organic እንደሆነ assume አድርጉ። እሺ፣ water።
Organic.
እሺ፣ organic ጥሩ። ሌላቻችሁስ?
Inorganic.
Inorganic። እሺ፣ አንድ ሰው ይቀራል። ማን ነው የሚቀረው? ማን ነው የሚቀረው? አዲስ ተናገርሽ?
Inorganic.
አዎ፣ water inorganic ነው የሚሆነው። Water ለምን? ቅድም እንዳልኳችሁ የሚሰራው ከሃይድሮጅን እና ከኦክስጅን ነው የሚሰራው። ሃይድሮጅን እና ከኦክስጅን ነው የሚሰራው። ስለዚህ እንትን አይደለም ማለት ነው። አሁን አይቿ ቅድም ምን ብለናል? የሰው
እንደዛ ከሆነ ግን እዚህ ጋር ጥያቄ አለኝ። ዝናብም ቢሆን inorganic ነው የሚሆነው ማለት ነው?
ዝናብ ማለት ውሃ አይደለ?
ማለቴ በተቃጠለ አየር።
አዎ።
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 Okay.
በቃ simple። አሁን ይሄ ከህይወት ካለው ነገር የሚለውን ነገር አውጡት እኮ፣ በቃ እሱን እንደ ደጋፊነት መውሰድ ትችላላችሁ። ግን በቃ organic የሚባሉት ካርበን ካላቸው ነው ውስጣቸው። ይሄንን እንትኑን ቀይረናል definition አይደለም። ስለዚህ ካርበን ውስጣቸው ካለ ነው organic የምንለው። ደግሞም ቅድምም የተባባልነው ሰው ህይወት ያላቸው ነገሮች ውስጥ ሁሉም አይደለም ያለው፣ nearly ነው፣ አብዛኛው almost ሁሉም organic ናቸው ነው ያለው። ስለዚህ አሁን የሰው ልጅ ሰውነቱ ውስጥ ውሃን በተለያየ chemical reaction ያመርታል፣ H2O ን ማለት ነው። ግን ይሄ ማለት ግን ውሃ organic ነው ማለት አይደለም ማለት ነው። ለምን? ካርበን ውስጡ ስለሌለው ማለት ነው። እሺ፣ እንለፍ አይደለ? ገብቷችኋል?
አዎ።
እሺ፣ which field of study, organic chemistry or inorganic chemistry, includes the study of the properties and preparations of the following substance? ስለዚህ organic chemistry ነው ወይስ inorganic chemistry ነው የሚከተሉትን የሚያመርተው ነው የሚለው። ስለዚህ የትኛው ነው ነው? ይሄ chalk። Chalk ማለት ሰሌዳም ለምንጽፍበት ቾክ ነው። Organic ነው?
Inorganic።
ለምን? ለምን?
ምክንያቱም ይሄ ምንድን ነበር የሚባለው? ራሱ powder ኡ ተፈጥሯዊ አይደለም።
እንዴት አይሆንም? ለምን እንዴት ይቻላል?
ይሄ ምንድን ነው የሚባለው? ስሙ ጠፋብኝ ብቻ። ቆይ፣ ይሄኛው charcoal ኡ ራሱ ይሄ ነጩ ማለት ነው powder ኡ። አሁን ለምሳሌ powder ይሆናል አይደል? Powder ኡ የሚመረተው በኬሚካል እንትን ስለሆነ ከ organic ከሆነ ነገር።
Or አይደለም። እሱንማ እኮ ፍሬድሪክ ዎህለር እኮ አፋረሰ። ግዴታ በተፈጥሮ ብቻ አይደለም፣ በላብራቶሪ ውስጥ organic ኦችንም መስራት እንደምንችል እኮ አፋልሷል እኮ። ስለዚህ እሱን እንደ ምክንያት ማቅረብ አንችልም። ምክንያቱም የትኛውንም organic compound በተለይ አብዛኛዎቹን በ chemical reaction ላቦራቶሪዎቻችን ውስጥ እንሰራቸዋለን። ገባችኋል? ግዴታ ከሰው ልጅ ወይም ከእንስሳ መውሰድ አይጠበቅም። ትክክል አይደለሽም ግን እያልኩ አይደለም። ስለዚህ እስቲ ምክንያታችሁን ነው ዋናው እንዳውቅ ፈልገው።
እኮ ግን ቢሆንም ከ organic ጋር አይመደብም። ምክንያቱም ይሄኛው አሁን ለምሳሌ ይሄ በባትሪ ውስጥ ያለው ይሄ ምንድን ነው የሚባለው ከሰሉ አላል charcoal ኡ ይሄ እንትኑ ስሙ ጠፋብኝ። ከነ ማለት ያኛውም እኔ እንደማስበው ልክ እንደዛኛው organic እንዳልሆነ ነው የማስበው። ስሙ ጠፍቶብኝ እኮ ነው።
ማለት የፈለግሽውን ነገር አላውቅም፣ ግን charcoal ግን compound ም አይደለም፣ ቀድሞ ነው element ነው።
አዎ፣ no, compound አይደለም። ከዚህ ጋር እንትን አይለውም። ግን እኔ ልለው የፈለኩት ነገር አሁን ለምሳሌ ንጥረ ነገሩ ይሄኛው የሚመረትበት እንትኑ እኔ የማስበው organic ከሆኑ ነገሮች ሳይሆን inorganic ከሆኑ ነገሮች ነው ብዬ ነው የማስበው። ምክንያቱም ሌሎች አሲዶች ነገር ያኔ
ግን እሱ ትክክለኛ valid የሆነ ምክንያት አይደለም እያልኩሽ ነው። ለምን በዚህ ጊዜ በተለይ ከ inorganic ከሆኑ ነገሮች organic ነገሮችን መስራት እንችላለን። ቅድምም እኮ ፍሬድሪክ ዎህለር ዩሪያን የሰራው ከምንድን ነው? ከ inorganic ከ ammonium acid cyanate ነው። ስለዚህ እሱን አሁን መልስሽ ትክክል ሆኖ እንኳን ምክንያት ቢፈለግ እና እሱን ለምክንያት ብታቀርቢ X ነው የሚሆነው። ለምን ከ inorganic ነገር organic ን መስራት እንደምንችል already prove ተደርጓል ማለት ነው። ስለዚህ እሱን እንደ ምክንያት መያዝ አንችልም። ግን ትክክል ነው። Chalk inorganic ነው። Chalk inorganic ነው። ለምን ካላችሁ ምክንያት ማቅረብ ያለባችሁ ከ definition ኑ አንጻር ነው። ስለዚህ inorganic compound ኦች ምንድን ናቸው ብለናል? ካርበን ውስጣቸው የለም ብለናል አይደለ? ወይም ደግሞ exception carbonate ኦች፣ hydrogen carbonate ኦች እና carbon monoxide ኦች ናቸው ብለናል፣ ወይ carbon dioxide። Chalk carbonate ነው። Chalk carbonate ነው። Calcium carbonate፣ chalk calcium carbonate ነው። ገባችሁ አይደለ? ስለዚህ እንትናችሁን ምክንያታችሁን ከትክክለኛው ከ definition ኑ ጋር ሁሌም ቢሆን ለማያያዝ መሞከር አለባችሁ ማለት ነው። Chalk carbonate ነው። ካልሽየም ለዛ ነው ላታውቁትም ስለምትችሉ ብዙም pressure ላደርጋችሁ አልፈለግኩም። ግን ያው ምክንያታችሁን ወደዛ እንትን ልትሉ ስለሚገባ ማለት ነው። ስለዚህ chalk carbonate ነው። Carbonate ኦች ደግሞ ካርቦን ቢኖራቸውም ውስጥ ግን በተፈጥሮ ወደ ባህሪያቸው more ወደ inorganic ነት ስለሚወሰድ ሁሉንም carbonate ኦች inorganic እንደሆኑ assume ስለምናደርግ ከዛም ተነስተን chalk inorganic ነው እንላለን ማለት ነው። እሺ፣ B aspirin።
አስፕሪን ወይንም አስፕሪን ያው ታውቃላችሁ anti-pain መድኃኒቱ ማለት ነው። Organic ነው inorganic?
Antipain organic.
ለምን?
Organic.
ለምን?
ምክንያቱም ከአትክልቶች ያኔ ከፍራፍሬዎች የሚሰራ ይመስለኛል። ስለዚህ ህይወት ያላቸውን ነገሮች ደግሞ organic ነው የሚያካትቱት።
እሺ፣ ሌሎቻችሁስ? ሌሎቻችሁስ? አንድ ሰው ይቀራል። አዲስ ነው የሚቀረው ወይስ ማን ነው የሚቀረው? እሺ፣ አስፕሪን organic ነው፣ ግን አሁንም ምክንያታችሁን እያስተካከላችሁ አይደለም። አሁን እንድትሉ የምፈልገው እኔ organic ነው ለምን ስላችሁ ካርበን ስላለው ነው ውስጡ። በቃ ሌላ ነገር ምንም ማለት አይጠበቅባችሁም። ከ definition ኑ አንጻር ሂዱ ምላችሁ ለዛ ነው። አሁን እናንተ ከዚህኛው definition ይልቅ ወደ የትኛው ነው እየሄዳችሁ ያላችሁት? ወደ ድሮ definition የሚገኘው ህይወት ካላቸው ነገሮች እያላችሁ ነው። ስለዚህ በዛ ደግሞ ከሆነ ውሃም organic ሊሆን ነው ማለት ነው። ገባችኋል? ስለዚህ እንደዚህ አይነት question ሲነሳባችሁ ውስጡ ካርበን ስላለው ነው ማለት ነው። የምታምኑበት ከሆነ የምርም አስፕሪን እንደሆነ ማለት ነው። አስፕሪን ህይወት ካለው ነገር አይደለም የተገኘው። አስፕሪን የሚባል ነገር በምድር ላይ የለም። ሰው ነው የፈጠረው። ሰማችሁኝ?
ግን የፈጠረው ያው organic ከሆኑ ነገሮች።
እሱንም እኮ matter ማድረግ የለበትም። ለምን ከ inorganic ነገሮችንም organic ነገሮችንም እንትን ማለት እንችላለን። አስፕሪን ኬሚካል ስሙ acetyl salicylic acid ነው የሚባለው። Acetyl salicylic acid ይባላል። ይሄ acetyl salicylic acid የተፈጠረው ከ acetyl salicylic acid የሚባል አለ፣ ከተፈጥሮ ከሚገኝ ሌላ ኬሚካል አለ። እሱን ከሌሎች ነገሮች ጋር በማደባለቅ ለሰው ልጆች በተለይ ጨጓራ ላይ ችግር እንዳይፈጥር ተብሎ ተደባልቆ አስፕሪን ተፈጠረ። ይሄ አስፕሪን በምድር ላይ የለም። ስለዚህ ከህይወት ካላቸው ነገሮች ላይ ስለተወሰደ ነው ማለት አትችሉም ማለት ነው። ግን ውስጡ ግን ካርበን ስላለ organic ይባላል ማለት ነው። ስለዚህ አሁን በኋላ ያው organic ለምን ሆነ ስላችሁ እንድትሉ የምፈልገው ካርበን ስላለው ነው ውስጡ እንጂ በተፈጥሮ ነገር ላይ ስለሚገኝ ነው ካላችሁ በተፈጥሮ ውስጥ ነገር ተገኝቶ organic የማይሆኑ ነገሮች ስላሉ ማለት ነው። ተረዳችሁኝ ሀሳቤ? አዎ፣ ስለዚህ ከመልሳችሁ እኩል ምክንያታችሁም matter ስለሚያደርግ ማለት ነው። እሺ፣ ፕላስቲክ።
Carbonate። አዎ sorry, inorganic.
ለምን?
Carbonate ነው።
ፕላስቲክ carbonate ነው። እሺ፣ በጣም ጥሩ። ሌሎቻችሁስ?
Inorganic.
Inorganic ለምን?
ካርበን ስለሌለው።
ምን አልሽኝ?
ካርበን ስለሌለው።
ካርበን ስለሌለው። በጣም ጥሩ። ፕላስቲክ organic ነው፣ ካርበን አለው። ፕላስቲክ organic ነው። Synthetic የሚባለው የ organic compound ኦች አይነት ነው። የሚሰራው ከፔትሮሊየም ነው። ፔትሮሊየም ማለት ያው የምድር ውስጥ ተቆፍረው የሚወጡ ድፍድፍ ነዳጆች የሉም እና የዛ የዘይቶቹ መካከል አንደኛው ነው እና ከነሱ ይሄም ፕላስቲክም ያው synthetic ነው፣ ማለትም የሰው ልጅ ነው የፈጠረው። ገባችሁ አይደል? ከዛ ተወስዶ ነው የተፈጠረው። ውስጡ ደግሞ ካርበን አለው። ስለዚህ ፕላስቲክም organic ነው ማለት ነው። ስለዚህ አሁን እነዚህን ያው እንግዲህ expect አይደረግም። ገባችሁ አይደል? እናንተም እንድታውቁት ነው። ለዛም ነው እኔም እያሰራኋቸው ያለሁት። አሁን በተለይ chemical reaction እንትና chemical formula ቸው ማታውቁ ከሆነ መገመት ስለሚከብድ ነው። ግን ዛሬ የተነጋገርነውን ወደፊት ግን መርሳት የለባችሁ። ስለዚህ አሁን ወደፊት ፕላስቲክ ምንድን ነው ስላችሁ organic ነው። ለምንድን ነው? ከ organic ውስጡ ካርበን ስላለ። ከምንድን ነው የሚዘጋጀው? ከፔትሮሊየም ነው የሚዘጋጀው። ይህን እውቀት መያዝ አለባችሁ ማለት ነው። የመጨረሻው ዩሪያ። ዩሪያ።
Organic.
ለምን?
ካርቦን ስላለ።
በቃ ገብቷችኋል። አሁን በደንብ ተግባብተናል ማለት ነው። ዩሪያ organic ነው፣ ምክንያቱም በውስጡ ካርበን ስላለው ማለት ነው። ስለዚህ ጥያቄ ያላችሁ? ትንሽ እንደውም ሰዓት አሳልፈናል። ጥያቄ ያላችሁ?
አስፕሪን ምንድን ነው?
አስፕሪን ማለት የ antipain ነው፣ መድኃኒት፣ የራስ ምታት መድኃኒት ነው። አታውቁትም?
አስፕሪን anti-pain ነው። ውጣችሁ አታውቁም? አስፕሪን?
No፣ እኔ አላውቅም።
አስፕሪን ውጠሽ አታውቂም? ኧረ በስመ አብ፣ በጣም ጥሩ ነው። ራስ ምታት አያምሽም ማለት ነው።
ምናልባት ረሳው ልብ አላለችውም ይሆናል።
አስፕሪን በጣም ግን አሁን more ወደ ልብ በሽታ ነው ብዙ ጊዜ በተለይ ትላልቅ ሆስፒታሎች ውስጥ clinical case ሲሆን ለልብ በሽታ ነው የሚሰጠው። ግን በጣም ደግሞም ለራስ ምታት anti-pain ነት ህመምን ለምንትን ለማለት በጣም extensively በዓለም ዙሪያ የሚጠቀሙት መድኃኒት ነው። ፓራሲታሞል ምናምን ከመምጣቱ በፊት ቀድሞ ነው አስፕሪን የነበረው እና አስፕሪን anti-pain መድኃኒት ነው። ሌላ ጥያቄ አለ?
Iron oxide።
እኔ ግን sir ያልገባኝ ነገር
እሺ።
ማን ነበር እያወራ ያለው? ጨርስ። እኔ ያልገባኝ ነገር ግን የፕላስቲክ organic ነት ምንም አልገባኝም።
ለምን አልገባሽ?
ምክንያቱም ፕላስቲክን ሳስበው እኔ የነበረው ምክንያቱም አሁን የተቃጠለ አሁን ለምሳሌ ፕላስቲክ ምናምን በምናቃጥልበት ሰዓት or ደግሞ እንደዚህ ፕላስቲክ ነክ ነገሮች ወይም ደግሞ የሚወጡት አየሮች ምንድን ነው የሚባለው? Carbon oxide ነው ምናምን የተቃጠሉ እንትኖች አሉ የሚወጡት። ከዛ አንጻር ሳስበው inorganic ነበረ ብዬ የማስበው።
አይ፣ ፕላስቲክ በደንብ organic ነው። Synthetic organic compound ከሚባሉት መካከል አንዱኛው ነው። ምክንያቱም ደግሞ በቃ ካርበን ስላለው ነው ውስጡና ያው normally ስታስቡትም የሆነ በፋብሪካ በኩል ስለሚወጣ ምድርን ያቆሽሻል ስለሚባል ምናምን ውሃን ያበላሻል ስለሚባል ሰው assume ያደርጋል inorganic እንደሆነ፣ ቆሻሻ ስለሆነ በቃ የተፈጥሮማ አይደለም ምናምን ብሎ ያስቡታል።
ከዛ አንጻር ነበር የማስበው። አዎ።
ግን ያው ነው እንግዲህ chemical structure ኡም እንትን ነው፣ ካርበን ውስጡ በደንብ አለ። ካርበን ብቻ መኖሩ ሳይሆን ወደፊት ስንመጣ ታዩታላችሁ። አሁን ለምን carbonate ኦች ካርበን እያላቸው እንትን ሆኑ ምናምን አለ። ካርበን መገኘቱ ብቻ አይደለም፣ ካርበን የሚፈጥራቸው ቦንዶች ምናምን ስላሉ ነው። እና ይሄ ሲታይ ፕላስቲክ ማለት ያው synthetic የሆነ ነው፣ ሰው ልጅ ላብራቶሪ ውስጥ የፈጠረው እና እሱ organic compound ባህሪ ነው ያለው፣ የ organic compound ባህሪ ነው ያለው ነው ማለት ነው። እና organic ነው። እሺ፣ ሌላ ጥያቄ? ፔትሮሊየም የሚባለው የተዘጋጀ ነው። ፕላስቲክ የሚባለው ፔትሮሊየም ማለት more ይሄ ድፍድፍ ፔትሮሊየም ሲባል ሰምታችሁ አታውቁም? ዜና ላይ ምናምን ፔትሮሊየም ድፍድፍ ነዳጅ ከሱ የተወሰደ፣ ስለዚህ ከሱ የሱ ዝርያ ነው።
እንሰማለን።
አሁን ይሄ ፔትሮሊየም ደግሞ also ምናችሁ ውስጥ አለ? ቫዝሊን መቼም ታውቃላችሁ፣ እሱ ውስጥም አለ እና ብዙ እንትኖች አሉ። እነሱም እንዳለ አጠቃላይ organic ናቸው። ፕላስቲክም ከሱ ተወስዶ ነው modify ተደርጎ ፕላስቲክ የተፈጠረው። ብዙ አይነት ፕላስቲኮች አሉ። እሱን detail እንገባም። እሺ፣ ሌላ ጥያቄ ማን ነበር?
ገብቶኛል።
ሌላ ጥያቄ አለ? የለም። Okay፣ በጣም ጥሩ። እንግዲህ ለዛሬ እዚህ ጋር እናጠቃልላለን ማለት ነው። ቀጣይ
ቪዲዮው ግን እንትን ላይ ይለቀቅልናል፣ group ላይ ይለቀቃል።
አዎ፣ የባለፈው አልተለቀም?
ተለቋል።
አዎ፣ ይለቀቃል። አሁን ልክለታለሁ፣ ለእናንተ forward ያደርግላችኋል። ልክለታለሁ፣ አሁን ይለቀቅላችኋል። ስለዚህ በቃ ለዛሬ እዚህ ጋር እናጠቃልላለን ማለት ነው። መልካም ጊዜ ይሁንላችሁ። ቀጣይ እንገናኛለን።
ስለዚህ ሁሌ ሰኞ ሰኞ ነው ማለት ነው።
እሱን እሱ ያሳውቃችኋል። ያው group ላይ ጽፍላችኋል። ግን ያው most likely ባለፈውም ሳምንት ሰኞ ነው የገባ ነው እና ሊሆን ይችላል። ግን ያው group ላይ ይጻፍላችኋል።
ቀን ግን ለመስተካከል ቢሞክር አሪፍ ነው።
ማንኛውም ለውጥ ካለ እሱን ያው ከሱ ጋር communicate አድርጉ። እኔ አይደለሁም እሱን ወስነው።
Okay እሺ።
በሳምንት አንዴ ብቻ ነው እንዴ ላይ?
አዎ፣ ለመጀመሪያ ጊዜ አሁን እንደ ሙከራ ስለሆነ እናንተም እንድታዩት የእናንተንም ደግሞ ምላሽ ለመስማት ስለሆነ ለጊዜው ለሳምንት ያህል ነው። ለሳምንት አንዴ ነው። ተማሪም እየጨመረ ሲመጣ regular ትምህርት ደግሞ ሲሆን የዛኔ ሰዓቱ ይጨምራል።
Okay።
ሌላ ጥያቄ አለ? የለም። በጣም ጥሩ። መልካም ጊዜ ይሁንላችሁ። ቀጣይ ቶሎ ግቡና እንቀጥላለን ማለት ነው። አመሰግናለሁ።